ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ወደ ሰይድ ኪችን በሰላም መጣችሁ።
እንኳን በሰላም ቆየን።
መርሀበን። ዛሬ እንግዲህ ያው ከ3 ዓመት፣ I think ከ3 ዓመት በፊት በደንብ ነው cook ማድረገው።
3 ዓመት።
አዎ፣ ቤት brother እና እኔ ነኝ ያለ ነው። So ምግብ እኔና brother ነው የምንሰራው። Brother እስከሚያድግ ድረስ እኔ ነበረ cook ሳረግ የነበረው። እንጀራ መጋግራለሁ። Serious ነው፣ እየቀለድኩ አይደለም።
እንጀራ ትጋግራለህ?
አዎ፣ እንጀራ መጋግር ነበር። ያው አንዳንዴ 10ሩን ከጋገርኩኝ ለምሳሌ ስምንቱን አበላሽና ሁለቱን ደግሞ ለአራት።
ሰራ አይባልም እኮ ይሄ።
አይ ይለምዳል።
ያ እና mother ስራ ውላ ስለምትመጣ ግዴታ የሆነ እንጀራ ማውጣት አለብኝ።
ከዛ በኋላ ስላለመድኩም እሺ።
ከዛ እያሻሻልኩ መጣሁ። ግን ምጣዱ ተንኮለኛ ምጣዱ አይሆንም እና mother ብዙ ጊዜ እንደውም በቃ አትስራ አንተ ልጅ ከምትሰራው ታበላሻለህ ነው የሚባለው። ግን የሆነ ሰዓት ላይ ምጣዱ ነው ባይዘ ከምጣዱ ነው።
10 10 ሰርተህ ስምንት ከተበላሸ አይደለም፣ ስምንት ከተበላሸ ኪሳራ እንጂ።
ኪሳራ ነው።
አይ የሆነ ሰዓት እያሻሻልኩኝ ሰባት ምናምን እያደረኩኝ እሱማ ትክክል ነው፣ ሀቅ ነው።
በዛ ላይ ደግሞ በዚህ ኑሮ ውድነት አስባችሁታል?
ላይ ከሰባት እያሻሻልኩኝ መጨረሻ ላይ ሁለት ምናምን መጀመሪያ ይይዝብኛል ምናምን። ያው ምጣዱ ነው ተንኮለኛ ነው። ከኔ ጋር የሆነ ቂም አለው መሰለኝ mother ስጋግር ምን እና ብቻ እንጀራም ጋግረናል ነው ለማለት የፈለግኩት።
ስለዚህ ሙያ በእጃችን
ሙያ በእጃችን ነው። ግን ማወቅ ያለባችሁ አሁን ልሰራ ነው። So 3 አመት ሙሉ ሽንኩርት የሚባል ነገር ነክቼ አላውቅም። Serious brother አደገ። ምክንያቱም እስኪያድግ እኔ ተንከባክቤ እንደዛ cook አድርጌ ያሳደግኩት እሱ ካደገ በኋላ እሱ ጦረኝ። So ከዛ በኋላ ደግሞ ግቢ ነው፣ ዩኒቨርሲቲ ነው። So ግቢ ጦረኝ።
ጦረኝ ተመችቶኛል።
ከዛ በኋላ ግቢ ነው የጦረኝ እና so cook አድርጌ አላውቅም። አሁን ላይ ከ3 አመት በኋላ ለመጀመሪያ ጊዜ cook አደርጋለሁ። እናየዋለን አብረን።
ምንድን ነው የምትሰራለን?
አሁን ጥብስ ነው የምንሰራው። ያው የ YouTuber ምግብ በዚሁ እነዛድን ታስበላለህ። ለማንኛውም ሁሌ አንበላማ።
ጉረድ ጉረዱ ነው ወይስ
እሱን እናንተ ወስኑ። ያው ማለት ምን ይሁን ምን ይሁን አኑን ምን ይሁን
የሚበላ ነገር ይሁን።
የሚበላ
የሚበላ ነገር ይሁን። እኔ ምን አገባኝ?
እኮ ምረጥ፣ አኑን ምረጥና ምን ይሆናል?
እኛ የተዘጋጀው ለጥብስ ነው እንግዲህ።
መቼም እየሰሩ እኔን መጥራታቸው አይቀርም።
ችግር የለም፣ ጥብስ። ስለዚህ ጥብሱ
ይኸውላችሁ፣ መቼም እየሰሩ
ተከትፏል ስጋው።
ስጋው ተከትፏል።
ስለዚህ ምንድን ነው ታዲያ ጥብስ ምናምን የምታማርጡኝ? አሁን ባይከተፍ ነው ለምሳሌ ልምድ ያለው ሰው ያውቃል። ባይከተፍ ወፍራም ምናምን በቀጭኑ ይባላል።
ይኸውላችሁ፣ እየሰሩ ምናምን እኔን መጥራታቸው አይቀርም መቼም እናውቃለን።
Never.
እኔን መጥራታቸው አይቀርም።
አትጠራም።
አንጠራ።
አንጠራ።
ችግር የለውም። ወይ ደግሞ ዩቲዩብ ላይ search እናደርጋለን እንጂ እዚህ ሰውን አንጠራም። Human being አንጠራም።
በቃ ቀጥታ ወደ እንገባለን።
ዩቲዩብ ላይ ወደ ሰያ ኪችን ተከተሉ።
Kitchen ን ብዙ
መጀመሪያ የሚያስፈልገን ያው ሽንኩርት ነው አይደለም እንዴ? ነው።
እውነት ነው።
እውነት ነው። እና ሽንኩርቶቹን እንልጣለን ማለት ነው። ልጠን ያው ስጋው ላይ ነው የምንነሰንሰው።
Okay፣ መጀመሪያ ስጋውን የምትጠብሰው?
ስጋ ገዝተናል፣ ተፈጭቷል እና እሱ የሚጠበስበት ነው ይሄ። እና መጀመሪያ እንትን የምናረጋት ነገር አለች። እቺን እንትን ከማድረጋችን በፊት እንልጠዋለን ይሄንን ማለት ነው። እንደዚህ ስንልጠው
ማሻአላህ እያዛችሁ
አይ ብዙም አልጠፋም ይመስለኛል።
አልጠፋም።
ግን የሆነ የሚያስፈልገን ነገር አለ። ወደ ጆሮዬ ጋር ታመጣዋለህ። አሁን እንዳያቃጥል የምታደርገው ነገር አለ።
እቺ ነገር ትሰራለች፣ ይሰራል።
ይበርዳል፣ ይሰራል። By the way እኔ የሆነ ብዙ ጊዜ check አድርጌ እዛ እንደዚህ ስከት ምንም የሚያቃጥል ነገር የለም። በቃ ስሜቱ ይጠፋል። እና ብዙ ጊዜ ነው እኔ check ያደረግኩት፣ proof አድርጌው ነው፣ ዝም ብዬ አይደለም። ለውጥ አለው ገብቷል። እንደዚህ ስታረግና ሳታረግ ይኸውላችሁ አሁን አከታተፍ ነው ማሳያችሁ። መጀመሪያ መሀሉን እንቆርጠዋለን። ከዛ አንዷን ብቻ አድርገናት ከዛ እናዞረዋለን።
Okay።
ትንሽ ከፍ ያለ ሽንኩርት ስለሆነ በቃ ከዛ በኋላ በቃ እንዳታስቢ። አሁን የትኛው ሴት ነው እንደዚህ የምትከትፈው? እስኪ ንገሩኝ እስኪ comment ላይ። ምን እጄ ነው? ኢንሹራንስ የለውም። ምን እጄ ነው? ወይስ መክተፊያው? አንድ ጨረስን ማለት ነው። By the way ትንሽ ነው፣ ብዙም አይደለም። ያው ያጋጥማል። አይን ማቃጠል ግድ ነው።
ያጋጥማል።
ሽንኩርት እስከከተፍ
አንድ አይበቃም ግን?
አንድ ይበቃል። እንዴ?
ከማል
አንድ ይበቃል። አዎ ይበቃል። ወላሂ ይበቃል። አይደለም አይደለም፣ እንዳይበዛ ብለን እኮ ነው። ስንት ኪሎ ነው የገዛችሁ ስጋ?
አይ ኪሎ አይ እኛ ለኛ ይበቃል ብለህ ታስበው
አይደለም፣ የገዛችሁ ስጋ ማለት አሁን እንዲህ cook የሚያደርግ ሰው፣ ልምድ ያለው ሰው ከኪሎ ጋር ነው ምናምን
ይጠይቃል። ይሄ ነገር ግን አንቺ ይሰራ አይመስለኝም። ጆሮ ላይ ከሆነ
ማለት አሳነስኩት መሰለኝ። ለዛ ነው። ምን ያህል ኪሎ ነው የገዛችሁት?
ምን ያህል ኪሎ ኪሎ ለምን ወደ ኪሎ ይሄዳል?
እንዴ ከኪሎ ጋር ነው ሽንኩርት የሚመጣጠነው።
ከኪሎ ጋር ነው ሽንኩርቱ።
ምን ያህል ግራም ነው ማለት ነው?
እሺ ግራም የሚሆን ምን ያህል ግራም አላህ፣ ገና ወደ ኪሎ እንዳባዛ ነው እንድቀይረው ነው።
ግማሽ ኪሎ ነው ግባ።
ግማሽ ኪሎ እና ይበቃል።
ይበቃል።
ይበቃል በቃ። ስለዚህ ይሄ በቃ ማለት ተለቅ ተለቅ ማለት አለበት። አደቀው ነበረ ግን ይሄ ለእንትን ስለሆነ ነው፣ ገብታችኋል።
እንግዲህ ለጥብስ ይበቃል።
ስለሆነ እዚሁ ስቶፍ ምናምን ለኩሳ።
እዚሁ ነው በቃ።
መርሃባ። እሺ ዛድን አንጥረው እንግዲህ ጠዋት ስናደርገው እንዳይዘኝ ግን ዛድ እንትኑን ምን ላድርገው? ያስፈራል ይሄ ነገር ያልነካ።
ምንድን ነው?
ምኑን ነው ማበራው? እኔ ስቶፍ ነክቼ አላውቅም።
ስቶቭ በዛ በኩል አለ። በዛ በግድግዳው በኩል።
በኋላው በኩል አበራሁት፣ ግን ምን ያህል አብረው? ምን ያህል አብረው?
ጨምሮ ጨምሮ።
ጨምረው።
እስከ መጨረሻ አድርገው።
መርሃበን። ይሄ ይጋል። ይሄ እንደጋለ ቅድሚያ ስጋውን ነው ወይንስ ሽንኩርቱን ነው የምናደርገው?
መጥበሻችን ሼፉ ጠፍቶበታል። አባ ኧረ ታስፈልገናል።
ይሄ ነው አይደል መጥበሻችን? መጥበሻችንን ቅድሚያ እንደዚህ እናጥበዋለን። ያ ታጥቧል ስለሆነ እናለቀልቀዋለን። አዋራው እንትን በቃ ይሄ ሽንኩርት ጨረስን ስለሆነ ሹክረን ብለነው ሽንኩርቱን እንሰናበተዋለን ማለት ነው።
ሽንኩርቱ እንዴት መከማች
ከዛን እንጥደዋለን ይሄኛውን ነገር እዚህ ጋራ እናጸዳለን። እስከዛ ድረስ እዚህ ውስጥ ቆሻሻ ውስጥ እንመልሳለን ማለት ነው። ያው እነዚህ ለሌላ ጊዜ ያገለግላሉ። እዚህ ጋር ሆኖ so አሁን ቅድሚያ ዘይት ነው የሚደረገው ነው ውሃ ነው የሚደረገው? ዘይት አለ እንዴ?
በሶስት ዘይት አለ እና በውሃ ልጠብሰው ነው።
አይደለም፣ ዘይት እኮ የሀብታም ቤት እንጂ ያው ዛድም ሀብታም ናቸው፣ ግን
አይገኝም አይደል?
ዛድ ብዙ ጊዜ እኮ ዘይት እኮ አበሻ ትቷል አይደል እንዴ? ነው ወይንስ አሁንም የሚጠቀመው? ብስሚላ።
መጀመሪያ ዘይቱን ጨምሩበትና ከዛ ስጋውን ጨምሩበታላችሁ።
እሺ።
ከዛ በኋላ ደግሞ ሽንኩርቱ ይገባል።
መርሃባ። ቅድሚያ ዘይት ጠብ ነው የምናደርግበት። ዘይት ተወዷል።
ዘይቱ by the way diamond ነው። ጠብቅ።
ምን ይፈነዳል የሚል መስሎ ያስደነግጠኝ። ወላሂ በጣም ትንሽ ነው ዘይቱ፣ ማዳረስ ነው መሰለኝ።
ለምን አይ ጨምርበት።
ወላሂ።
ማለት የሚበቃው
በቃ በቃ በቃ።
ያው እሺ፣ ዘይት ጨምረናል። ስለዚህ ዘይቱ እስከሚበስል ነው እስከሚንተከተክ እንጠብቃለን ማለት ነው። እንድች እያደረግን ዛሬ እንግዲህ የማይሆን ምግብ ብትበሉ የለሁበትም። እኔ ያው ከ3 ዓመት
ከ3 ዓመት በኋላ እኔ ራሱ ምን ጠብስ ስማራት ሰውዬ ማለት ነው።
ወይኔ ውሃ ነበረው ተበላን። ወይኔ ሳይ ተበላን። በቃ አወጣሁት። ውሃ ነበረው ከስር። ወይኔ ሰይድ ምን እናድርገው? እሺ
ስጋውን ጨምሩበታ።
ሳይበስል እንትኑ
ምን አይነት ውሃ አለው?
ውሃ ነበረው ከስር።
ዝም ብላችሁ የድስቱ ክዳን አለ አይደል? እሱን ክደኑበትና ይብሰል።
እሺ መርሃባ። ወይኔ ባላ ተበላን። ስለዚህ
ኧረ እሱ አይሆንም።
ያው ነው።
ሌላ ሌላ።
እሺ ሌላ ታዲያ ድስት ክዳን አለ እዚህ ውስጥ ካለ የለም።
ድስቱ ክዳን አይበቃውም። ከማን
አንድ ድስት ብቻ ነው ያለህ መሰለኝ ክዳን።
የድስቱ ክዳን አይበቃውም።
አይከድነውም። ሌላ አለ
አይበቃውም።
ወይ ደግሞ እዚህ አስቀምጠን እንሂድ እስከሚንተከተክ።
ምንድን ነው የምትሰሩት እናንተ?
ወላሂ እኛ መቻወቅን ታዲያ ውሃ እና ዘይት ለካ እንትን አይዋደዱም። በቃ።
አይደለም፣ ድስቱ እዛ ጋር የለም?
አለ።
እና ድስቱ የድስቱን ክዳን እዛ ላይ
ትንሽ ነው።
ክዳኑ አይከድነውም።
ትንሽ ነው።
ይገባል። ማን ይገባል? ይግባ፣ ችግር የለውም።
እንዴ?
ይግባ።
አዎ።
ወለ
ውስጡ ይግባ እንደዚህ በቃ አዎ፣ ችግር የለውም።
አይነካው።
ስናወጣ ግን ማውጫ ነገር ያስፈልገናል። ማለት በዚህ አወጣለሁ። አሁን ከሚበስል እንጠብቅ። በቃ እንትን እንበል አሁን እናታችንን ሽንኩርቱን በሳሙና I think እኔ ስለጠፋብኝ ነው እንጂ ማለት አሁንም ጥሩ ነው የሰራሁት።
እስካሁን ምንም አልሰራህም እኮ፣ በቃ ሽንኩርት የከተፍከው።
ሽንኩርት ከፍ የዘይት ጨመርኩ ምናምን። በዛው እስኪ ጥሩ ነኝ አይደለሁም እስኪ የ rate ከ10 እየነገራችሁ ማለት ነው።
ሽንኩርቱ ከ10 10 ነው። የዘይቱ ግን እንጃ እንደዚህ አይነት foul
Foul ማ ያው foul ሰርቻለሁ አምናለሁ። እሱን ግን ያው Fix አረግ ነው እኮ፣ fix አረግ ነው።
እኔ ራሱ ከማል ይኑርልን።
ከማል ለማንኛውም እሱማ መኖሩ ጠቀመን። ቅድምም ብሏል እኮ፣ እኔ ጋ ነው የምትመለሱት ብሎ ነበር። ስለዚህ አሁን ዘይቱ እንዴት ነው check የምናደርገው?
በቃ አንሳውና ሲከፋ አድርገው አንሳው፣ እስከነ ስቶቭ አንሳው።
እንደዚህ።
እንደዚህ ይሻላል ማለት።
እንዳይፈነዳብኝ። አላሁ አክበር ግሏል። ምን እናድርገዋል?
እሷ አስቀምጠው። ምን አሁን ምን
ምንም አይሆንም። አሁን እርግጠኛ ነኝ።
በቃ።
አሁን ሰላም ነው። እዚህ ስጋው የት አለ?
ያው ስጋው እዚህ።
መርሐባን መርሐባ።
በቃ በእጅ ገልበጣ፣ በቃ በእጅ ገልበጣትና።
እሺ፣ እዚህ ጋር ልገልብጣው። በተወደደ ስጋ በቃ ሁሌ ስጋ እየበላን አልሐምዱሊላህ ወላሂ።
አልሐምዱሊላህ።
ሁሌ ጥብስ ነው አንበላው ሁሌ ነው ወይስ አንዳንዴ ቅቅል አንዳንዴ ክትፎም እንበላለን አይደል?
እንደ እንትኑ ነው፣ እንደ ሰው ምርጫ፣ እንደ ሰው ፍላጎት። ዛሬ ኢንሻአላህ ያው ሰዓቱም ስለሄደብን
ብለን ነው ዝም ብለን ዝም ብለን ይሰራ ምናምን ቀለል ያለች ነገር።
የፈጠነ
ስለዚህ ያው እንደምታዩት አስፈጭተነዋል። ማሻአላ ጮማ ግን ይበዛዋል። ዛድ ጮማ ይወዳል ነው።
ኧረ ምርጥ ነው ምናምን እንደሆነ የሰጡት።
ወላሂ ያው አጭበረብሯችሁ።
ኧረ ደንበኛው እኮ ነው።
እንጃ ብቻ እሱ ጮማ ስለሚወድ ይሆናል። እሺ አሁን እንጨምረው መሰለኛ።
አዎ
ግን እንዴት ነው መከላከያ ነገር አያስፈልገንም? ምሳሌ የማያቃጥለው እንደዚህ አድርገን
እንዳይወድቅብህ ብቻ።
እንደዚህ ይረጃ ቀስ ብዬ ችግር የለም። አላሁ አክበር።
ኧረ አስገባ።
ወይኔ ሰይድ ማንኪያስ ማማሰያ በዚሁ ነው የማሳየው።
አዎ ማማሰያ እዚህ ያለ እዚህ ጋር ከውስጥ አይመችም። ቀስ እንዳይወድቅብህ።
እዚህ ውስጥ እንኳን ያለ አይመስለኝም።
በዛ በኩል።
በርበሬ ምናምን ያስፈልጋል?
ኧረ አያስፈልግም።
በዚሁ እናማስለው እንዴ?
ለጊዜው ዝም ብለህ በተን በተን አድርጎ ዝም ብለህ።
መርሃባ።
እንዳይስ።
እሺ፣ ግን ማማሰያ ያስፈልጋል
እኮ ግድ ነው። እዚህ መሳሪያ ውስጥ የለም።
ይሄኛውን እኮ እንዳልከፍተው እኮ ስቶፉ እዚህ ውስጥ የለም።
ወላ
ከስር ካለ ነው እንግዲህ። ዛድ ማማሰያ የለህም እንዴ?
ከማ ኧረ ማማሰያ ማማሰያ የለም ወላ የለም።
አረረ ማማሰያ የለም ባላ ስቶፉን መርሃባ። ምንም ችግር አይመጣም። እሺ ያው
ምን እንደተፈጠረ ታውቃላችሁ? ባለፈው እንደ ነገ ልሄድ ሲል በዛ ወድቋል።
ወርኔም ከኋላ አኬና ማማሰያ።
ስለዚህ በዚሁ ለማስለው
ና ና ና እናወጣዋለን እንጂ
ሲሆን ማማሰያ
ስማ እንትኑ ቃሪያ አልከተፍክም? ቃሪያ
ይከተፋል። ቃሪያ እኔን ለማቃጠል ያላችሁ እቅድ
አይደለም፣ ለማቃጠል ሳይሆን እንዳረሳት ዝም ረስተሽ ደግሞ በቃ ሽንኩርት ብቻ እንዳታገኝ።
መርሃባ መርሐባን ያው እቺ ማማሰያ ትመቻለች። ገና ነው አሁን በደንብ አልጋለም። ብቻ ግን ገና አጀማመሬ ራሱ አምሯላ።
አጀማመር አሪፍ ነው። ከኔ ትሻላለህ።
ኧረ ወላሂ እኔ እንጃ እስኪ መጨረሻውን ነው ዋና ዋና እኮ ስራ በመጨረሻው የሚባለው የሚጣፍጥ ከሆነ ዋናው እሱ ነው እንጂ አሁን አሰራሪ ትንሽ ጥሩ ላይመስል ይችላል፣ ግን ስንበላው ዋናው at the end ላይ ኢንሻአላህ።
እንግዲህ ጀማው ተመልካች ሲቀመስ
በዚሁ አጋጣሚ ምን ምን እንገራቸው?
አመሳሰል ነገር ከ10
ምን
እንትኑ Rate ያድርጉ።
Rate አድርጉ። በዚሁ አጋጣሚ ምን እንንገራቸው እስቲ?
የስጋ ጥቅም አለው
እንዴ? ስጋ እንዴት ጥቅም የለውም? ቢስሚላህ፣ ማለት እኛ ሀበሻ ስለሆንን ስለማናገኘው ምናምን ስጋ ጥቅም የለውም ምናምን ያደርጋል እንላለን እንጂ ስጋ ለምሳሌ እኔ እንደተማርኩት ከሆነ እንትን ለምሳሌ ደም ይተካል።
ደም ይተካል።
አንደኛ፣ ሁለተኛ የተጎዳ ሰው ይጠግናል። ሶስተኛ ደግሞ ሲበዛ ደግሞ ጥሩ አይደለም። ሲበዛማ ማንኛውም ነገር ሲበዛ ጥሩ አይደለም። Actually ስጋ ሲበዛ ኮሌስትሮል ምናምን የሚባል ነገር አለ። እኛ አልደረስንበትም፣ ያው ሀበሻውያን ስለሆነ እዛ አይደርስም፣ አይነካንም። እሱ
ኢንሻአላህ።
ብቻ ብዙ የሚባል ነገር አለ።
ስለዚህ ካልበዛ ጥቅሙ አለው ማለት ነው።
አታብዙ።
ስጋ
ከበዛ everything ሁሉም ነገር እኮ ከበዛ ጥሩ አይደለም። ለምሳሌ እያንዳንዱ ነገር ጥቅም እንዳለው ሁሉ በልኩ ነው።
ልክ ነው።
So አሁን ቅቅል ጥብስ ነበር ያላችሁት፣ ወደ ቅቅል እንግዲህ ያው በራሱ ሰዓት ነው ተቀይሯል።
በራሱ ሰዓት
ምንም ማድረግ አይቻልም። ዛድ ጥብስ ማሳረር ነዋ። ጥብስ አይደል?
ጥብስ ደግሞ አሪፍ ነው።
ታሳርረዋለህ በደንብ።
እንደዚህ ደግሞ መረቅ ሲኖረው አሪፍ ነው።
እኮ እኔም ጥብስ ስትል ጥብስ ግን እንዴት ነው የሚሰራው? ማለት የምታውቁ ሰዎች ንገሩን። ማለት ሁሌ ጥብስ እንሰራለን ብላችሁ ስጋ በዘይትም በውሃም ስትሰሩ ወደ ቅቅል ይቀየራልና ሚስጥሩ ምንድን ነው ነው ጥብስ የሚሰራበት ሚስጥር ምንድን ነው የሚለውን ታውቀዋለህ አንተ?
እኔ ዘይት በታ ታደርግና ነክረህ መውጣት ነው በቃ። ስጋውን ነክረህ ታወጣዋለህ። ዘይቱን ብቻ ጥብስ ታደርገዋለህ። አንድ ባለሙያ ስመክር
ዘይቱን okay፣ ዘይቱን ታሳርረውና ከዛ ስከተው already ወዲያው ይጠብሰዋል። ቶሎ ታወጣለህ።
ብዙ ጊዜ እንደዚህ አይነት የበግ ላይ ነው።
ይሄ የበሬ ነው ስጋው።
ይሄ የበሬ ነው። እኔ ያጠናሁት ጥናት እንግዲህ ይህንን የሚያሳየው ሰርቼ ሳይሆን ሰሞኑን መስራት አይቀርም።
መራበን አይ ማሻአላ አሁን አሪፍ እየሆነ
አሁን ጥሩ እየሽ ነው። ይሄ አሁን ባይሆን እንትን እያልክ
አሁን ጥሩ ምን ላድርገው?
ጨው ምናምን እንዳረሳ።
ጨው ምናምን ጨው ለካ ይጨመራል። ቢስሚላህ ረስቻለሁ። እሺ ጨው ራሱ አልተከፈተም ነው እንዴ? የተከፈተ ጨው የለም።
እሱ ነው በቃ በሱ ነው።
የኛው ልክፈተው።
አልተከፈተም።
ዛድ
አለው።
ዛድ ምንም አይሰማንም። ጀራ በእጅ ነው እንዴ? በእጃችን እንዲህ አድርገን ቀንሳለን።
መጀመሪያ እንትን ብለህ
እኔ ጨው ስለምወድ እንዳላበዛባችሁ ነው።
ችግር የለውም። እኛ በዚህ ጋር 40 ስላልደረስን
መራባ ችግር የለውም። ብዙ ያለውም ትንሽ ነው። ስለዚህ እንዲህ እንዲህ ነው የሚደረገው። ነስነስ ነው መደረግ ግን እንደዚህ ማሻአላ ያንሳል። ይሄ
ኧረ
ወላሂ የሚያንስ ይመበል እንዴ! ጨው በዛ ሲል ነው ስጋ ላይ የሚጣፍጠው፣ ግን ያለውም ትንሽ ነው። ይሄ
አይ በቂ ነው ለዛሬ።
ጨው በዛ ሲል ነው ሰውዬ እንዳታካፍል።
አብሽር አብሽር። አይ ጨው እኮ ከሚያንስ ማለት ይጣፍጣል ስጋ ላይ ካነሰ ታዲያ ምንም የማይጣፍጥ ምግብ ሰራህ ምናምን ልትሉ ነው። ስለዚህ ጨው በዛ አድርጌ እኔ አውቄ ወላሂ ጨው ለራስ ስትል ጣፍጥ ይባላል።
ይመራል።
ግን ምንም አይገባኝም በእሱ ነገር ምን ለማለት እንደፈለጉ አይገባኝም።
ጨው ራሱ ድንጋይ ስለሆነ ማለት ነው። ካልጣፈጠ ይጣላል። በቃ ድንጋይ ነው ተብሎ ማለት ነው።
Okay ይሄ ለሰው አይመስልህም?
ራሱ
ለሰው ለመምከር ለምሳሌ አንተ በቃ የሆነ እንደ ጨው ድንጋይ እንዳትሆን የሆነ አገልግሎት ስጥ፣ ያለበለዚያ
ድንጋይ ነው ተብሎ ያ ይሄ ለአንዳንድ ሰዎች እችን አባባል መጠቀም አሪፍ
ማለት ሰውን ለመምከር ነው። እናቶቻችን አብዛኛው ጊዜ ጥሩ ሰው እንድትሆንላቸው ምናምን የሚመክሩ ምክር ነው። ምክንያቱም ምንም ጥቅም የሌለ ሰው ከሆንክ ሰው ሁሉ በቃ እንደ ድንጋይ ነው የሚያይህ፣ አያከብርህም ምናምን ለማለት ነው። ሰው ድንጋይ አይባልም። Actually የአላህ ፍጡር ነው። አላህ ከድንጋይነት ይጠብቃል።
ኧረ እሱ ነገር ልታደርቀው ነው።
ይሄን ወላሂ ይበቃዋል
አይመስልም?
ስጋ ሲበስል ነው የሚጣፍጥ። So እንዴት ነው የሚቀመሰው? ለምሳሌ ስጋ ስለሆነ እንዲች አድርገን
ጣል ታደርገውና
ቃሪያ ይምጣ። ኧረ ማሻአላ ነው ወላሂ it's delicious።
ስማ ቃሪያ ለዚህ ጋር አይደለ ፌስታል ውስጥ
ወላሂ ደርሳችኋል እንዴ? እንደው ድቅ ባለ መርሃባ።
ይበቃዋል የምትል ያክል አድርግበት።
ችግር የለውም። ቅድሚያ ቃሪያ ይታጠባል ነው እኮ። እንትን ሲጣፍጥ ወላሂ ሰይድ እንደዚህ የሚጣፍጥ ምግብ ይሰራል። ከዚህ በኋላ እኔ ሲጀመር ከዚህ በኋላ ይህን ምግብ ቀምሻለሁ ውጪ መብላት ማዘር ጋር ብቻ ነው በለው እንጂ ውጪ ሁላ አልበላም። ቢስሚላ እንደዚህ የሚጣፍጥ እጅ ነው ያለኝ።
ማዘር ካዩ በኋላ
ይህን ቪዲዮ ቤት ካልሰራ ደግሞ ሌላ መዘዝ። አይ ማዘር እንኳን ተው ባበላም ችግር የለም። የማዘሮች ለማዘር አንተ በና ወላሂ ሁሌ እየሰራው ባበላት።
ማሻአላህ።
አላህ ሀያትሽን ረዥም ያድርገው። የሁላችሁንም እናቶች አላህ ሀያታቸውን ረዥም ያደርግላችሁ።
አሚን።
በቻላችሁት አቅም ተንከባከቧቸው እናቶቻችሁን። ይሆናላ በስራ እንኳን ባታግዛቸው ማለት ነው። በወሬ በቃ አበሬያችሁ ነኝ አላህ ይጠብቃችሁ ምናምን ብለህ ብትሰክስ ምን ያክል እንደሚደሰቱ። አሁን በተለይ ውጭ ያላችሁ ምናምን የለም እዚህ ውስጥ ነው እንደሚጨመረው ግን
ጨምሮ ችግር የለውም። እዛ ከታች ያለ እሱ ጋር እንዳይደፍንበት ይነሳል፣ ችግር የለውም። አድርገው።
መራባሽ እና ምን ታደርጋላችሁ? አሁን ውጭ ያላችሁ ምናምን ሰዎች እናቶቻችሁ ጋር ትደውሉና ዝም መሰከስ ነው በቃ። ውስጥ ያለውን እንትን እንዳያቃጥል ነው፣ አያስፈልግም። ይሄ አራራን ታወጣዋለህ።
Okay።
ሁለት ምናምን ይበቃል። እና እነሱ መሰከስ ነው በቃ። ከጎናችሁ ነን ኢንሻአላህ አብሽሩ ማለት ሌላ እንዲህ ገንዘብ ምናምን ባይኖረን እንኳን እና በቻልነው አቅም family ዎቻችን እናቶቻችንን እናስደስት መልእክቴ ነው።
የዛሬ ወሳኝ መልእክት።
የዛሬ ያ አንገብጋቢ መልእክት።
የሰይድ ኩሽናሽ የመጀመሪያው በቃ።
የመጀመሪያ vlog፣ እንደ vlog ም ለመጀመሪያ ጊዜ አንዳንዴ foul ልሰራ እችላለሁ። አፉ በሉ፣ የምናገራቸው ነገሮች ከክፉ አትውሰዱ እና እንዴ ጥሩ ነው። እንቀጥል እንደዚህ አይነት ቪዲዮ እስቲ በዛው ሀሳባችሁን እንጠብቃለን።
በ like በ comment።
በ like እያበረታታችሁን በዛው ታሳውቁ። So አሁን ቃሪያ እንዴት ነው መሰለህ የሚከተፈው ጠፍቶብኛል፣ ግን ቅድሚያ እንዲህ በቀጭኑ እንደዚያው እንደዚህ ነው እንትን የሚባለው የሚሰነጠቀው ማለት ነው። እንደዚህ ያው መክተፍ ላይ by the way አልታማም እኔ።
አያያዝሽ አሪፍ ነው፣ ግን ከኔ የተሻለ ሰው ቢፈርድ አሪፍ ነው። Comment ላይ እንግዲህ
Comment ላይ ፍረዱ እናንተ ብቻ።
እኔ የማውቀው ጉዳይ
አሁን ይሄን ላድቅቀው ነው እና እንደዚህ አይነት ማድቀቅ እንዴት እንደምወድ ማለት ነው። አላ ቡና ምናምን እንትን ምንድን ነው ዶሮ ምናምን ተሰብስበው ሴቶች ሰሩ የለ ቁጭ ብዬ እታዘባለሁ። ምንድን ነው እንደዚህ አይነት አከታተፍ እኔ ለእኔ ቢሰጡኝ ምናምን እድሉን ባገኝ ምናምን እላለሁ ብዙ ጊዜ። ያ እነሱ መስክሩ ማለት አስንቃለሁ፣ የቤት እመቤቶችን አስንቃለሁ የሚል ሀሳብ አለ። በመሀል እንዳያር እንትኑ ብቻ።
እሱ ሳያርም ግን ስጋው ይበቃል፣ ይበቃል።
ይበቃል። ግን ሁለት መርሃባ። እኔ በዚህ ቃሪያ የሚያቃጥል ነገር በጣም ነው የምወደው።
ከማልም ይወዳል።
አዎ በዛ ነው። አንተ ደግሞ አትወድም መሰለኝ ባለፈው።
አይመቸኝም።
እሺ so ይሄኛውን ነገር ረሳ ነው። ስለዚህ መርሃበን አሁን በደንብ በስሏል። አሁን ነው የሚጨምረው ሽንኩርት ምናምን ይጨምራል።
ጨምረው ዝም ብለህ ጨምረው። ሼፍ እንደ ልቡ ቀጥል።
ሼፍ እንደ ልቡ ምንም ማድረግ አይቻልም። ረስቼ ስለሆነ ነው እንግዲህ እንጂ ያው ሙያዬን አይተዋል። እዚህ ቀስ አድርገን እስቲ ጠጋ አድርጋትና እቺን ቸከን ያለች እንትን በዚህ በኩል አይደለም፣ በዚህ በኩል ቀስ ግን ሽንኩርቱ አነሰ ይላል፣ በዝቷል እንጂ እንጨምረዋለን ማለት ነው።
አሪፍ ነው።
ሽንኩርቱ by the way በጣም ለጤና ጠቃሚ የሆነ ምግብ ነው ይመስለኛል።
ቀዩ ወይስ ነጩ?
ነው ያው እርግጠኛ አይደለሁም፣ ግን ነጩማ እንደ የታወቀ ነው። ነጩ ጠቃሚ ነው። ይቀላቀላል።
አዎ እንደ በደንብ Color በደንብ እንዲመጣ አድርገሽ።
መርሐባን። መርሐባን። አንቺማ እናንተ ልምድ አላችሁ። Color ኡ
የአንድ ቀን
የአኑንንም በዛው ገብታችሁ check አድርጉ። አኑን Kitchen ብዙ ምግቦችን ሰርቷል። አዳዲስ ምግብን ከሱ መማር ትችላላችሁ።
ትማራላችሁ።
ለየት ማንም ያልነካቸው ምናምን ያልተሰሩ በራሱ መንገድ ዝም ብሎ እየሰራ ሲፈላሰፍ ያገኛቸው ምግቦችን ማግኘት ትችላላችሁ።
ትችላላችሁ።
እዩት እንዴት እንደሚያምር ቢስሚላህ። አሁን ማነች እንደዚህ አይነት ምግብ መሰራው? ቆይ ቢስሚላህ ወላሂ እኔ ከአሁኑ እየተጎመዠሞሽኩ ነው።
ዋናው እስቲ ከማል ነው ሲቀምሰው ሼፍ ከማል።
ይመሰክራል። ሼፍ ከማል
ከኛ የተሻለ ልምድ አላት
ይላል። ግን እንደዚህ አይነት አሁን ሰርቶ ያውቃል ስታስበው፣ እኔ እንጃ። እንደዚህ ችክን አድርጎ ቃሪያውን ሽንኩርቱን አይተዋል።
ማሻአላህ
ማሻአላህ ማሻአላህ በሉ በዚሁ እና so አሁን የሚበቃውን part አሁን እኔ የሚከብደኝ ነገር በምን አይነት time ይውጣ የሚለውን ነገር ነው። እና ይሄን ማወቅ የምንችልበት መንገድ ካለ በጣም አሁን ባለሙያ ነኝ የምትሉ ሰዎች ብትነግሩን፣ ማለት በቃ ይሄ ነገር ይብቃው ይውረድ የሚባለው ምን ሲሆን እሱን ነገር ይንገሩ።
ያው እውነት ነው ያስፈልጋል።
ስለማናውቀው እኛ ዝም ብለን ነው የምንወርደው እና እንቅመሰው እንዴ አሁንም።
አሁን መቅመስ ይቻላል። እኔ ደግሞ ይበቃዋል ባይ ነኝ።
በቃ መርሐባ። ስለዚህ ይጥፋ ማለት ነው።
አዎ ይበቃዋል።
መርሐበን ሰው እናጠፋዋለን። ሶፋችን ጠፍቷል። በቃ ይህ ነገር በቃው ምናምን።
ከማል ደግሞ ኢንሻአላህ ያው ጀበና አለች፣ ቡና ያፈላናል።
እሱ አልቋል።
ቆይ ቆይ ቆይ፣ አዘጋጅተን እናመጣዋለን። በሳህን ፏ አድርገን።
በሳህን ምናምን ፏ ይደረግ።